የዚህ ትውልድ ከባዱ ጠላት ሌላ ነገር ሳይሆን እስከ አፍጢሙ የታጠቀ ድህነት ነው።
እስከ ህይወትን መስዋዕትነት እከፍላለሁ ያለ ሰራዊት በገንዘቡም ምንም አንገቱን የማያጥፍ ሰራዊት፣ ወኔ ያለው ሰራዊት ነው ያለን።
የሰጡንን ርስት ሰላማዊት ሀገር እኛም ለመስዋዕት ከቶ እንዳንተደፈር ይኸውና ዛሬ ልንሰራ በህዳሴው ግድብ ስናኖር አሻራ ትዝ አለኝ አድዋ፣ ትዝ አለኝ ስፍራ።
ለ7 ዓመታት ያህል በከፍተኛ ቁርጠኝነትና ወኔ በህዳሴ ግድቡ ዙሪያ የሚያኮራ የጸጥታ ስራ ተሰርቷል። ከ250 ሚሊዮን ብር በላይ ከወር ደሞዛቸው በመቀነስ የኮሚሽኑ አባላት ሀገራዊ ኃላፊነታቸውን በብቃት ተወጥተዋል።
ማንነታችንን ምናልባት የረሱ ካሉም ወዲያ ማዶ ዛሬ ላይ ያስታውሱ ያስታውሱ። ሲነኩን አንወድም፣ ሽንፈት ሞታችን ነው። በሰላም ለመጣ ጎረቤት ወዳድ ነን፣ በራችን ክፍት ነው። አብሮ መብላትንም እናውቅበታለን። ድሮም ሆነ ዛሬ ስስትን መች አውቀን።
የኢፌዴሪ ፌዴራል ፖሊስ ኮሚሽን አመራሮችና አባላት የታላቁን ህዳሴ ግድብ የመሰረት ድንጋይ ከጣለበት ከመጋቢት 24 ቀን 2004 ዓ.ም ጀምሮ በቁርጠኝነት ለሀገራችንና ለሕዝቦቿ ኩራት የሆነውን ሁለንተናዊ አስተዋጽኦ እያደረጉ ይገኛሉ።
ሰራዊቱ ቦንድ ግዢ ካደረገው ተሳትፎ እጅግ የላቀ ነው። በአጠቃላይ ባለፉት ዓመታት እስከ ሰባተኛ ዙር ድረስ ባለማቋረጥ ከደሞዙ እየቆጠበ እየቆረጠ ቆጥቧል። የገባውንም ቃል በተግባር በመፈጸም የታላቁ የህዳሴ ግድብ ድጋፍ በማድረግ ሀገራዊ ተልዕኮውንና ህዝባዊ አደራውን በብቃት ተወጥቷል።
የወንጀል መከላከል ኃይላችን ከሌሎች የጸጥታ አካላት ጋር በመተባበርና በየአካባቢ ያለውን ከባድ የአየር ጸባይ ተቋቁመው ግድቡ ማንኛውም አይነት ጥቃት እንዳይደርስበት ሌት ተቀን 24 ሰዓት ያልተቋረጠ ጥበቃ ከማድረግ በተጨማሪም በኮሚሽኑ መላ አመራርና አባላት በሙሉ ፈቃደኝነት ከወር ደመወዛቸው ለተከታታይ 7 ዓመታት ከ250 ሚሊየን ወይም ሩብ ቢሊየን ብር በላይ ቦንድ በመግዛት በግድቡ ላይ ታሪካዊ ዜግነት አሻራቸውን ለማስፈር ችለዋል።
ፌዴራል ፖሊስ ከጸጥታ ጎን ያው እንደ ማንኛውም ኢትዮጵያዊ ከገንዘብ ጀምሮ እስከ መስዋዕትነት እስከ መሆን ድረስ ዝግጁ ነን። ከምንም በላይ ደግሞ ደስታዬ ደግሞ ከዚህ በፊትም 2006 አካባቢ ሄጄ ጎብኝቼ አይቼዋለሁኝ። ከምንም በላይ ትንንቅና እልክ ነው የሚሰማኝ። እንደ ፌዴራል ፖሊስ ግን ከምንም በላይ ደግሞ ከህይወት መስዋዕት ጀርባ እንደ ማንኛውም ኢትዮጵያዊ ማድረግ የሚገባኝን ነገር ሁሉ ለማድረግ አሁንም ዝግጁ ነኝ።
ታላቁ የኢትዮጵያውያን ህዳሴ ግድብ እንደ ሌላው ኢትዮጵያዊ ሁሉ ለኢፌዴሪ ፖሊስ ኮሚሽን አባላትም ብሔራዊ ኩራታቸው የአንድነት ሰንደቅ ዓላማቸውም ጭምር ነው። እናም ጉዞው ወደፊት ይቀጥላል።
የታላቁ ህዳሴ ግድባችን የሰላም ምንጭ ነው። ለዚህ ግድብ ከደሞዛችን ጀምሮ እስከ ህይወት መስዋዕትነት ለመክፈል ዝግጁ ነን በማለት በሰላም ጉዞ የገለጻችሁትን የፌዴራል ፖሊስ ታላቁ የህዳሴ ግድባችንን ከጥቃትና ከማንኛውም አይነት እኩይ ተግባር ተጠብቆ ስራው ቀን ሌሊት ሳይቋረጥ እንዲከናወን የቀን ሐሩር የሌሊት ቁር ተቋቁሞ በተጠንቀቅ ጥበቃ እያደረገ ይገኛል። ይሄም የምታውቁት ገሃድ ሀቅ ነው። ከዚህም በተጨማሪ ለ7 ዓመታት ከደሞዛችሁ በመቆጠብ ቦንድ በመግዛት የሰላምና የልማት ኃይል መሆንን አስመስክራችኋል።
ከራስ በፊት ለሕዝብና ለሀገር ቅድሚያ መስጠትን ቁልፍ እሴት ያደረገው የኢፌዴሪ መከላከያ ሰራዊት የሰላምና የልማት ኃይል መሆኑን በሀገር ውስጥም ሆነ ከሀገር ውጭ በተግባር አስመስክሯል። ሰራዊታችን የሀገሩን ሉዓላዊነት በማስተማማኝነት ከማስከበር ባሻገር መንግስታችንና ሕዝባችን ድህነትን ለማስወገድ በሚያደርጉት የልማት እንቅስቃሴዎች ላይ የነቃ ተሳትፎ እያደረገ መጥቷል።
ህዳሴ ግድባችን ወይም አባይ ለአንዷ ክልል ብቻ የሚሰጥ አይደለም። የኢትዮጵያ ብሔር ብሔረሰቦች ወይ ኢትዮጵያ ሲባል ብዙ ብሔር ብሔረሰቦችን ያቀፈች አገር ነችና፣ ስለዚህ ይሄ ከብሔር ብሔረሰቦች የተወጣጣ ኃይል ደግሞ የተለያየ ቋንቋ ቢናገርም የተለያየ ምን ቢኖረው ዓላማው ግን አንድ ነው። ህገ መንግስቱን እስከ ህይወት መስዋዕትነት የመጠበቅ፣ የማክበር፣ የማስከበር ነው። ስለዚህ ህዳሴ ግድባችን ደግሞ ከደማችን ጋር የተዋሃደ ነው። ለምንድነው እስከ ህይወት መስዋዕትነት ብለን ከቤታችን ወጥተን እስከ ቆምን ድረስ ህዳሴ ግድባችን ደግሞ መጨረሻው ግቡን የኢትዮጵያ ህዝብ ግቡን እስኪያየው ድረስ እኛ አይደለም ላባችንን ህይወታችንን እንሰጣለን እያልን ነው። ስለዚህ በዚህ ዙሪያ ላይ የጸና እምነት አለው፣ የጸና እምነትም አለኝ።
ታዲያ ያ ታላቅ ድል አሸናፊነቱ የዘመን ነጸብራቅ የዘመን ድንቃ ድንቅ የሀገር ኩራቱ በኢትዮጵያውያን ልብ ውስጥ የሰረጸ በአንድነት ቅኝት ህብር የታነጸ እንደነበር ሁሉ ይገርማል፣ ይደንቃል። ለካ አንዳንዴ ታሪክ ራሱን ይደግማል።
በኋላ ቀር የጦር መሳሪያ በአድዋ ተራራዎች ግርጌ ዘመናዊውን ወራሪ ጠላት አንገት ያስደፉ ኢትዮጵያውያን አሁን ብቸኛ ጠላት የሆነውን ድህነት አከርካሪ ለመስበር ከታላቁ የኢትዮጵያ ህዳሴ ግድብ ጎን በጋራ ይቆማሉ።
ያ የታሪክ አውራ የዘመን ነጸብራቅ ዓለም ያስደመመ የጀግንነትን ታሪክ የአፍሪካ ተምሳሌት የነጻነት ፍልሚያ የአንድነታችን ከፍታ ማሳያ ለመስዋዕትነት እያሽቀዳደመ ኢትዮጵያውያንን ካጥናፍ እስከ አጥናፍ ቦኔ ዛሬ በድህነቴ ያደረገኝ ገድል ፍጹም እንድኮራ ትዝ አለኝ አድዋ፣ ትዝ አለኝ ያ ስፍራ። ዛሬም በዚህ ዘመን ያሶ ድህነት ለሚሉት የዚህ ዘመን ጠላት እጅ አልሰጥም ብሎ በጭራሽ ለጥቃት ዳግማዊ ዘማቹ የአገሬ ሰው ሁሉ የልማት አርበኛው አንድ ሆኖ ቃሉ ሴት ወንዱ አዛውንቱ ትኩስ ኃይሉ ወጣት ከብልጽግናችን ማማ ላይ ለመውጣት ገንዘቡን እውቀቱን በአንድ አስተባብሮ ለሰላም ዘምሮ ለልማት ፎክሮ ወደ ጉባ ሲዘምት ግድቡን ሊሰራ ትዝ አለኝ አድዋ፣ ትዝ አለኝ ያ ስፍራ።
በአድዋ ጦርነት ጊዜ የነበረን ፈታኝ ጠላት እስከ አፍጢሙ የተደራጀ የታጠቀ የውጭ ጠላት ነበረ። አሁን ባለንበት ጊዜ የዚህ ትውልድ ከባዱ ጠላት ሌላ ነገር ሳይሆን እስከ አፍጢሙ የታጠቀ ድህነት ነው።
ከተለያየ ብሔር ነው የተሰባሰብነው። ስለዚህ ትልቅ ፋይዳ አለው፣ ትልቅ ውጤት አለው። ምክንያቱም በጋራ የሚሰራው ነገር የሆነ እንጨት ሰብስበህ አንድ ላይ ሰብስበህ ብቻውን ሰብረዋለሁ ብትል ይሰበራል። ግን አንድ ላይ የተከማቸን እንጨት ልስበረው ብትል አይሰበርልም። የዛን ያህል ነው ጥንካሬያችን ማለት ነው። ስለዚህ ይሄ ደግሞ ትልቅ አስተዋጽኦና ጉልህ አስተዋጽኦ አለው። ለሌላም ነገር ቢሆን እንደዚህ ነው መተባበር ያለብን። ብሔር ብሔረሰቦች እዚህ ጋር ተሰባስበን ነው ያለነው። ሁሉም ብሔር አለ። ስለዚህ የአባይን ደግሞ ህዳሴ ግድቡን ለመገደብ ትልቅ አስተዋጽኦ አለው የብሔር ብሔረሰቦች እኩልነት ማለት ነው።
ፌዴራል ፖሊስ ከብሔር ብሔረሰቦች ተወጣቶ አንድ ጋር በዓላማ ጽናቱ የጸና ኃይል ነውና ይሄ ዛሬ የምንቀበለው የህዳሴው ግድብ ዋንጫው ብቻ ከመቀበል ባሻገር ትልቅ አደራ ነው የተሰጠን ያለ ነው። እስከ ህይወት መስዋዕትነት ጽናት ያለው ኃይል ነውና ዋንጫውን ስንቀበል በትልቅ ኩራት ነው የሚሰማን። ትልቅም አደራ አለብን። ልክ ከዚህ በፊቱ ስናደርገው እንደነበረው አንድ በእምነት ያለው የጸና እምነት ያለው ሰራዊት እስከ ህይወት መስዋዕትነት ብሎ ከቤቱ እስከወጣ ድረስ ዋንጫውን መቀበል አንድ አደራ ነው። ከዛ ባሻገር ደግሞ እንደ ክፍልም በዚህ በህዳሴ ግድባችን ዙሪያ ላይ ትልቅ ሚና ነው ስንጫወት የነበረው። አሁንም በዛው መልኩ ይቀጥላል።
የኢትዮጵያውያን የወደፊት ተስፋና ኩራት የሆነው ታላቁ የኢትዮጵያ ህዳሴ ግድብ የሰላም ዋንጫ በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የተለያዩ ሻምበሎች እየዞረ የተለመደውን ሰላምና ልማትን የማረጋገጥ ስራው ይቀጥላል።
የፌዴራል ፖሊስ ኃይላችን ለታላቁ ህዳሴ ግድብ ያልተቋረጠ ድጋፍ ከማድረጉም በላይ ሰራዊቱ ላደረገው የላቀ ድጋፍ የተበረከተለትን ይህን የሰላም ዋንጫ ተረክቦ ከኃይል ወደ ኃይል በማዘዋወር ሰላምና ልማትን በሀገራችን እንዲያረጋግጥ ለማድረግ በጉጉት ሲጠብቅ የነበረ መሆኑም እናስታውሰው ነው። በመሆኑም መላው የፌዴራል ፖሊስ አባላት ለዚህ የታላቁ ህዳሴ ግድብ የሰላም ዋንጫ ርክክብ ቀን እንኳን አደረሳችሁ ለማለት በድጋሚ እወዳለሁ።
የታላቁ ህዳሴ ግድብ የመሰረት ድንጋይ የተጣለበት 8ኛ ዓመት ማግስት ላይ ሆነን ለተረኛው ተረካቢ ለኢፌዴሪ ፌዴራል ፖሊስ ስናስረክብ በታላቅ አክብሮትና ካደራ ጭምር መሆኑን ለመግለጽ እንወዳለን። እንዳጋመስነው እንጨርሰዋለን።
የኢፌዴሪ ፖሊስ ኮሚሽን በቀጣይ ይህንን የሰላም ዋንጫ በኮሚሽኑ በሚገኙ የስራ ክፍሎች በማዞር የታላቁን የህዳሴ ግድብ ለሀገራችን ህዝቦች ያለውን ኢኮኖሚያዊና ማህበራዊ ጥቅም እንዲሁም ብሔራዊ ኩራታችን መሆኑን ሰፊ ንቅናቄና ግንዛቤ በመፍጠር ግድቡ እስኪጠናቀቅ ድረስ የሚደረገውን ማንኛውም ድጋፍ አጠናክረን እንደምንቀጥል በኢፌዴሪ ፌዴራል ፖሊስ ኮሚሽን ስም ቃል እየገባው፣ በመጨረሻም ይህንን ታላቅ የህዳሴ ግድብ የሰላም ምንጭ ነው በሚል መሪ ቃል የተዘጋጀውን የሰላም ዋንጫ ከኢፌዴሪ መከላከያ ሚኒስቴር ስንረከብ በከፍተኛ ኩራትና ደስታ ነው። አመሰግናለሁ።
ይህን ዋንጫ ስንረከብ ላቅ ያለ ደስታ ነው የተሰማን። በመላ አገሪቷ እየዞረ ነው ያለው፣ እኛ ጋር ደርሷል። አሁን እኛ በክብር ነው የምንቀበለው። በክብር ተቀብለን እስከ መጨረሻውም ድረስ ላለው ነገር እስከ መስዋዕትነት ድረስ ዋንጫውን ብቻ መቀበል ሳይሆን እዛ ጋር የሚሰሩትን ስራዎች ጠቅላላ በአጠቃላይ ዋንጫውን የምንረከበው ትርጉም አለው። ያን ነገር ለመስራትና አላማችን ለመናገር ነው እዛ ጋር ዋንጫውን የምንረከበው። ስለዚህ ዋንጫውን ተረክበን ምንም ነገር በጸጥታውም ይሁን በገንዘባችንም በመላው በጉልበታችንም ይሁን ለመርዳትና ዋንጫውን ደግሞ ሌላው አካል እስከሚቀበለን ድረስ በክብር ተቀምጦ የህዳሴ ግድባችንን እስከ መጨረሻውም እስከ ጥጉ ድረስ እናደርሳለን የሚል ዓላማ ነው ያለኝ።
ታላቁ የኢትዮጵያ ህዳሴ ግድብ የሰላም ምንጭ ነው። ለግድባችን ከደሞዛችን በተጨማሪ እስከ ሕይወት መስዋዕትነት ድረስ ለመክፈል ዝግጁ ነን ሲሉም የኮሚሽኑ አባላት ተናግረዋል።
ይህን የታላቁ ህዳሴ ግድብ የሰላም ዋንጫ ስትረከቡም ለታላቁ ህዳሴ ግድባችን ድጋፋችሁ ከዚህ ቀደሙ በበለጠ እንዲጎለብትና ለበለጠ ሀገራዊና ዓለም አቀፋዊ የሰላም ማስከበር ተግባር የሚያነሳሳችሁ እንደሚሆን ባለሙሉ ተስፋ ነን።
በዛሬው ዕለት ያለኝ ደስታ ላቅ ያለ ደስታ ነው። ምክንያቱም ይሄ የአባይ ግድብ ያው እንደጀመርነው እንጨርሰዋለን ነው። እኛ በጉልበታችንም ይሁን እስከ መስዋዕትነት ድረስ በገንዘባችንም በጉልበታችንም የአባይን ግድብ ለመገደብ ዝግጁ ነን። እንደ ራሴም ይሁን እንደ ፌዴራል ፖሊስ እንደ በአጠቃላይ ህዝቡ የጣለብን አደራ ከህዝቡ ጋር ጎን ለጎን ሆነን የተጀመረውን ግድብ የህዳሴ ግድብ ፍጹም መቋረጥ የለበትም። እንደ ግሌም ቢሆን እንደ ሀገርም ቢሆን የሚሰማኝ ስሜት አለ። በአጠቃላይ ፌዴራል ፖሊስም ይሁን ሌላውም ህብረተሰብ በጋራ ሆኖ የአባይን ግድብ ህዳሴው እስከ መጨረሻው እስከ ፍጻሜው ድረስ ለመስራትና ሁሉም ነገር ከጸጥታውም አንጻር ለመቆጣጠርም ለመስራትም በጉልበት እስከ መጨረሻው ድረስ ዝግጁ ነን ማለት ነው።
የፖሊስ ሰራዊት ደግሞ አሁን ተቀብላችሁ ታሪክ ቅድም ሲባል እንደነበረው እንደ አድዋ ከመከላከያ የበለጠ እንደምትሰሩ እምነታችን ነው።
በሀገራችንና